ተመልካቾቻችን፣ አዲስ ዓመት መስቀል ወቅት ላይ እንገኛለን። የእሁድ ቁርሳችን ደግሞ በሚያምር የበዓል ድባብ ምርጥ እንግዳ ወደ እናንተ እያደረሰ አብረን ቆይታ የምናደርግ ነው የሚሆነው። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። አሁን እንግዲህ ያለንበት የመስቀል ወቅት እንደመሆኑ መጠን መስቀል ላይ ደግሞ በጣም በርካታ ክንውኖች ይከወናሉ። ከዛም ባለፈ ደግሞ የተለያዩ የሀገራችን ክፍሎች ላይ በደማቅ ሁኔታ የመስቀል በዓል ይከበራል። የዛሬው እንግዳችን ወደ ጉራጌ ስናመራ እንግዲህ በጣም በርካታ የሆኑ ድምፃውያኖች አሉ፣ የምንወዳቸው የምናደንቃቸው። ከነዛ መካከል አንዱ የሆነው ድምፃዊ ደሳለኝ መርሻ ነው። ዛሬ ከስራዎቹ ባሻገር ደግሞ እሁድ ቁርስ ላይ የበዓል ምግቦችንም እያበሰልን ደስ የሚል ቆይታ እናደርጋለን። ደሳለኝ መርሻ እዚህ ይገኛል። ቆይታችን እንግዲህ በእሁድ ቁርስ ድምቅ ብሎ ይቀጥላል። እሺ፣ ሰላም፣ እንዴት ነህ? እንኳን አብሮ አደረሰ። ጥሩ ጊዜ ላይ ተገናኝተናል። እንግዲህ በዚህ ቀን አንድ የጉራጌ ተወላጅ ማግኘት በጣም ከባድ ነው።
እውነት ነው።
አረፍ በልና እናወራለን።
መስቀል ለምን አልገባህም ልትይኝ ፈልገሽ?
ጥያቄ እያቀረብኩ ነው። ለምን ቀረህ አስመሰለብኝ አይደል? ያው ከበርካታ ሕዝብ ጋር ለማክበር ነው፣ ለበጎ ነው ብዬ አስቤያለሁ።
አዎ እውነት ነው። ማለት ያው ብዙ ጊዜ አርቲስቶች ያው ብዙ ጊዜ በዓላትን የምናከብረው በተለያየ ጊዜ ያው በመድረኮች ምናምን ሁኔታ ነውና በዓል ብዙ ጊዜ የኢትዮጵያ አርቲስት እንግዲህ ከቤተሰብ ጋር ብዙ አያከብርም እና የመድረክ ፕሮግራሞች ስላሉኝ ነው እንጂ ዘንድሮ በጣም መግባት ነበረብኝ።
የህዝብ ነው ይባላል። አርቲስት የማይቀርበት ነበረ። በየዓመቱ ለየት ባለ ድባብ እንግዲህ የጉራጌ ተወላጆች፣ የደቡብ ተወላጆች በተለያዩ ቦታዎች ላይ እንግዲህ ያሉት ወደ ቤተሰቦቻቸው ጎራ የሚሉበት የሚጠያየቁበት ለየት ያለ በዓል ነው የመስቀል በዓል ስናነሳ። በዚህ ዓመት ቀርተሃል።
አዎ።
ከዚህ ዓመት በፊት ግን በርካታ ጊዜያቶችን እዛ ነው የምታከብረው።
አዎ እሄዳለሁ። መስቀል ብቻ አይደለም፣ አረፋም የሚሄድበት ሸዋ የሚሄድበት አጋጣሚ አለ። ምናልባት ቤተሰቦች ሙስሊሞች ናቸው እና የእነሱንም በዓል ለማክበር የአረፋን በዓል ለምሳሌ ባለፈው በዓል ሄጄ ነበረ እና ዘንድሮ ግን መስቀል የግድ መግባት ነበረብኝ ብዬ ወስኜ ነበረ። ነገር ግን እዚህ የተለያዩ መድረኮች ስለመጡ እነሱን በቃ ማስተናገድ ግድ ስለሚሆንብኝ ከአድናቂዎቹ ጋር ለማምሸት እሱ ፕሮግራም ስላለ
መድረክ ላይ ነው የምታከብረው። የእሁድ ቁርስ ፕሮግራማችን እንግዳ ነህ። እዚህ ቦታ ላይ ደግሞ ሙያም ይፈተናል። ደሳለኝ እንዴት ነው ሙያ ላይ?
እኔ በሙያ አንደኛ ነኝ። ሙያዬ መብላት ነው። የኔ ሙያ መብላት ነው።
ባለሙያ ነኝ፣ አንደኛ ነኝ ተብሎ ሙያዬ መብላት ነው።
አዎ። እና አንዳንድ እቃዎች ለምሳሌ የምትሰሪባቸውን እቃዎች በማቀራረብ እሱም ተሳትፎ አድርጋለሁ። ከዛ ውጪ
መብላትና ማቀራረብ ላይ ጥሩ ነኝ።
መብላትና ማቀራረብ
እስኪ መብላትና
ይመስለኛል። አይ ስልሽ ብዙም እንዳትሰጊ፣ እንደውም በኋላ ከአንቺ የበለጠ ሙያተኛ ሆኜ ታይቼ ባሰ እንትን እንዳትዘናጊ። ለማንኛውም
እንግዲህ ተመልካቾች ፊት ዛሬ ሙያዬ አጠራጣሪ እንዳይሆን እየፈራው ነው።
አይ ባለሙያ
በዚህ ገለጻ እውነት ከሰራው እንደዚህ አድርገህ ከባድ ነው የሚሆንብኝ።
በጣም ባለሙያ እንደሆንሽ ሌሎች ሰዎችም ሲናገሩ ስለሰማሁ በጣም ያው ዝም ብዬ እጅ ላለመስጠት ብዬ ነው እንጂ
ወድጄዋለሁ። ቀድሞ ማስፈራራቱን ወድጄዋለሁ። ወደ ኋላ ላይ እንግዲህ እንደተለመደው ምግብም እያበሰልን ቆይታ እናደርጋለን። በርካታ ተመልካቾች እንግዲህ ሲያዩ የተለያዩ ሙዚቃዎችን ያስታውሳሉ። እስኪ በድምጽ አንድ ደግሞ ላስቸግር።
እንግዲህ ያው ብዙ እንዳልሽው ብዙ ስራዎች አሉ።
በአልበም ደረጃም ከአምስት በላይ
ከስድስት አልበም ወደ በቃ 10 ምናምን ነጠላ ዜማዎች አሉ። 7 አልበም አካባቢ ነው ያለው እና ከዛ ውስጥ ለምሳሌ በጣም መስቀል በየአመቱ ከ2004 ዓመተ ምህረት የተሰራ ዘፈን ነው። ከዛ ጊዜ ጀምሮ በየአመቱ በቃ ልክ አዲስ የሚደመጥ ወይም ደግሞ መስቀል ሲመጣ ሲመጣ የሚደመጥ ዘፈን አለ።
እንደ
የኽረም ሙራቲቸን አረፋ መስቀር የጉራጌ ደንጊያ ታነወ መደር ይደመድም ታነ ጫረም ገኔየር ያይምራ ሳርሰያ ኤራቤ አኸማ ዘድረም ዛምቃረታ ወልቂጤ ከተማ ንቃተት ባበቀም በጉራጌ ዘማዞ ናኔ ናኔ ተረሳነም ናኔ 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 ተረሳነም ናኔ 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 ተረሳነም ገኔ ተረሳነም የመስቀል ተረሳነም ናኔ ተረሳነም ያረፋ ተረሳነም ናኔ።
ቆንጆ ነው በጣም።
በእውነት እንደምን አለ የዛኔ ብትኖሪ ባጀብሽ።
ግድ ነው። እኔማ መጥቼ ማክበር አይቀርም። ያው በስራ አጋጣሚ የተለያዩ ቦታዎች ጎራ ስንል አንዱ የጉራጌ ነውና ለየት ያለ አከባበር አለው።
የመስቀል በዓል ሲነሳ እንግዲህ የጉራጌ ማህበረሰብ እጅግ በትልቁ ከሚያከብራቸው በዓላት መካከል አረፋና መስቀል ግንባር ቀደሞቹ ናቸው።
እና ይሄ የዚህ አከባበር ደግሞ ከሁሉም የሚለየው ለምሳሌ መስቀልም ይሁን አረፋ በመጀመሪያ ደረጃ ይሄ በዓል መብላት መጠጣት ብቻ ሳይሆን በቅድሚያ የተጣላ ካለ የሚታረቅበት፣ የሚስማማበት፣ እንደገናም ደግሞ የአካባቢ ሰዎች ገበሬዎች ራሳቸው ቀጣይ እቅዳቸውን ጭምር የሚወያዩበት፣ ብቻ በአጠቃላይ ሰላም በቃ የሚሰፍንበት ክብረ በዓል ነው። በዚህ በዓል ዝግጅት ላይ ለምሳሌ በጣም ደስ ከሚሉሽ ነገሮች ሙስሊም በዓሉን ሲያከብር አረፋ ሲከበር ክርስቲያኖችም ራሳቸው ከሙስሊሞች ጋር አብረው በዓል ነው እንትን የሚሉት። ክርስቲያኖችም ጋር እንትን ሲል ሙስሊሞች እንዲህ ተቃቅፈሽ ተጋግዘሽ ነው አንድነት ነው የምትለው።
አንድነት አለ።
እና በጣም ከሚገርመኝ በጣም ከሚያስደስቱኝ ነገሮች ይሄ በአንድነት የሚከበር በዓል ነውና የሙስሊም ክርስቲያን ተብሎ እንዲህ ተለያይቶ የሚቀር አይደለም። አንድነቱ ፍቅሩ ስታዩ በጣም ከምንም በላይ ደስ ይላል።
አዎ እንግዲህ ይህን አንድነት እኔም በተወሰነ መልኩ ለማየት ችያለሁ። ቀደም ሲል ቤተሰቦቼ ሙስሊሞች ናቸው ብለኸኛል። ለአረፋም ለመስቀልም ነው ወደ ቤተሰብ የምትሄደውና ይሄ ነገር እንዴት ነው?
እውነት ነው። አዎ አሁን ለምሳሌ እኔ በጣም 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 የገረመኝ ነገር ማለት በተደጋጋሚ በተለያየ ጊዜ አየዋለሁ። ዘንድሮ አረፋ ላይ አባቴ ጋር የታረደ በሬ ክርስቲያን ወንድሞቹ ናቸው በቃ በሬውን እሱ ባረከላቸው፣ እነሱ ገፈው ምናምን ነገር አዘገጃጅተው ስጋውን አሰናድተው፣ እንደውም ጾም ነበር ይገርምሻል፣ የኩዳዴ ጾም ነው ምናምን ነገር በምሳሌ አረፋ የባለፈው አረፋ ጊዜ እና እነሱ ስጋውን እንትን ብለው ገፈው ምናምን ነገር አዘጋጅተውለት እንትን ሲሉ በቃ በጣም በቃ ውስጤ በጣም ገረመኝ፣ ማለት ደስ አለኝ።
አረፋ ሲከበር
ማለት በእርግጥ ያው በዚህ አይነት ስሜት ያደጉ ሰዎች መሆናቸው እኛም ስናድግ ያየነው ይሄ ባህሪ እንደነበረ ባውቀውም ግን በቃ ተለየብኝ። በቃ በጾም ነው፣ የክርስቲያን ጾም ነው፣ ግን በዓሉን በሬውን አርደው ገፎ አዘጋጅተው ያቀረቡለት ወንድሞቹ ነበሩና በጣም ደስ የሚል
ደስ የሚል ነገር እኮ ነው። አንዳንዴ እንደዚህ አይነት ህብረታችን በብሔር በሃይማኖት ምንም አይነት ልዩነት ሳይኖር ያለን አንድነትና ፍቅር ደግሞ የሚያስቀና ነው።
የለም እውነት ነው።
ምናልባት ቢቀጥልልን ደግሞ መልካም እሴታችንን ጭምር ነውና አዎ ኢትዮጵያዊነት ላይ ነው።
አዎ ማለት ይሄ በጉራጌ አካባቢ ብቻ ሳይሆን በመላው ኢትዮጵያ ውስጥ በቃ እዛ ላይ እንደው ቢታይ አንድ መሆን ትርፍ እንጂ ኪሳራ የለውም እውነት ለመናገርና ያልገቡን ነገሮች እንዲገቡን ያው በያለንበት ብንጸልይ እግዚአብሔር እንዲረዳን ብናስብ ጥሩ ነው ብዬ አስባለሁ።
አሜን። እውነት ነው። በዓልን ስናነሳ በልጅነታችን አይረሴ ትዝታዎች አሉ። እስኪ የልጅነት ትውስታህን አንሳልኝ ከበዓል ጋር የተያያዘ።
የልጅነት ትውስታው በጣም የሚገርም ነው። ማለት አሁን በተለይ ከዚህ ከአዲስ አበባ ቤተሰብ ወይ ታላላቅ ወንድም እህቶች ወይ አባት ሊሆን ይችላል። በተለይ ልጅ እያለሽ እዛ በቃ ከሚወሰድልሽ አዳዲስ ልብሶች ጋር ተያይዞ ያለው ትዝታ፣ እንደገና ደግሞ ይሄ በተለይ የሰርግ ስነ ስርዓት በነበረበት ሰዓት ላይ የነበረው ይሄ የሙሽራ ቤት ጭፈራው፣ ጨዋታው የማይረሱ ትዝታዎች አሉና ከትዝታዎቼ መሀል በጣም በቃ ሳስበው ደስ ከሚሉ ነገሮች አንደኛ ጎረቤት ለጎረቤት ተጠራርቶ ለምሳሌ አራት አምስት ወንድማማቾች አንድ መደዳ ካሉ መጀመሪያ የሚታረደው ታላቅ የሆነው ቤት ነው። ታላቅ ቤት፣ ታላቅ ወንድምየው ቤት፣ እናትም ትሁን አባት ታላቅ ቤት ይታረዳል። መጀመሪያ የስጋ አምሮትሽን የምታወጪው እዛ ነው።
ታላቅ ቤት ይጀመራል።
ይጀመራል። ከዛ በየተራው እየተዞረ እየታረደ የሚበላው ነገር በጣም ደስ ይላል። ከመበላቱም ከመብላቱም ከምግቡ ባሻገር በጣም በቃ የምታየው ድባቡ ራሱ በነገራችን ላይ መስቀልና አረፋ ለሰዎች ብቻ አይደለም ለእንስሳቶቹም ይከበራል፣ ለከብቶቹም ጭምር ማለት ነው። ለምሳሌ ከብቶች ጋር እንዴት ይከበራል መሰለሽ? በጣም በጣም ከ6 ወር በፊት እንደዚህ ታጥሮ የሚቆይ እንትን አለ ሳር እና የዕለት ዕለት ማንም ከብቶች ሳይነኩት ማለት ነው። እና የዕለት ዕለት ታጥሮ በቆየው ሳር ላይ ይለቀቁና ከብቶቹ እንደ ልባቸው ይበሉና ልክ በቃ አዎ።
እንደ ልባቸው ይበላሉ። በዓሉ ለነሱም ነው።
እና እነሱም ጋር በጣም በቃ በደምብ ሳር ይጎዘጎዝላቸዋል ምናምን ነገር ያለው ነገር እንትን ላይ።
ተመልካቾቻችን በመከታተል ላይ የምትገኙት ሳምንታዊውን የእሁድ ቁርሳችንን ነው። ዛሬ ደግሞ ለየት ባለ ድባብ እንግዲህ በመስቀል ድባብ ነው ወደ እናንተ እየደረስን የምንገኘው። በዓሉን እናንተም በያላችሁበት ሆናችሁ ሞቅ ደመቅ እያደረጋችሁ እያሳለፋችሁ እንደሆነ ተስፋችን ነው። በጣም በርካታ ስራዎችን እንግዲህ ሰርተህ ምሳሌ መሆን የቻልክም አርቲስት ነህና ስለ ህይወት ተሞክሮህም ደግሞ እናንሳ።
እኔ በ1994 የመጀመሪያ አልበም ያወጣሁት እና ከዛ ጊዜ ጀምሮ አሁን 6 ሙሉ አልበም እና ወደ 10 ምናምን 11 አካባቢ የሚሆኑ ነጠላ ዜማዎች አሉ። ቀጣይ ዓመትም ሙሉ አልበም እንግዲህ በዝግጅት ላይ ነኝ ያለሁት።
እንግዲህ እስካለን ቀን ድረስ እንሰራለን ማለት ነው።
ይቀጥላል። እውነት ነው። በስራዎች ላይ ደግሞ ግጥምና ዜማ የራስ ስራዎች እንደሚበዙም ሰምቻለሁ እና እንዴት ነው ግጥምና ዜማን ራስ አዘጋጅቶ መስራት ደግሞ በጣም ትልቅ talent ነው፣ ትልቅ ተሰጥኦም ጭምር ነው እና ስራዎች ላይ አሻራህ አለ።
እውነት ነው። ማለት ያው ማንኛውም ጸጋ የሚሰጠው ፈጣሪ አምላክ ነውና እንዳልሽውም የዜማ የግጥም ድርሰት ተሰጥኦ ሰጥቶኛል ፈጣሪ፣ አመሰግናለሁ። ከዛ ውጪ ምናልባት ጥሩ ስራዎች ይዞልኝ የመጣ ሰው ካለ ሰዎችንም አሳትፌ መስራት ደስ ይለኛል። በሌላ መልኩ እኔም ለብዙዎች ስራዎች የሰጠሁባቸው አጋጣሚዎች አሉና እውነት ነው አብዛኛው ስራዎቹ የኔ ስራዎች ናቸው።
መልካም። ፕሮግራማችን በደማቅ ሁኔታ አሁንም ወደ እናንተ መድረሱ እንደቀጠለ ይገኛል። ሔዋን ጳውሎስ አብሬያችሁ ቆይታ እያደረግኩኝ ነው። የዛሬው እንግዳዬ ደግሞ በጉራጌኛ ሙዚቃ በተለየ መልኩ ደግሞ የራሱን አሻራዎች ማድረስ የቻለ ታላቅ ሙዚቀኛ ነው፣ ድምፃዊ ደሳለኝ መርሻ። አሁንም እንቀጥላለን። ከስራዎች ባሻገር ደግሞ በርካቶች እንግዲህ የህይወት ተሞክሮህን ያደንቃሉ። ጓደኞችህ፣ በአቅራቢያ ያሉ ሰዎች ያልሰራው ስራ የለም፣ በርካታ ስራዎችን ሰርቶ አሁን ላይ ላለበት ደረጃ መድረስ ችሏል ይላሉና ጉራጌ ደግሞ ሲነሳ የስራ ባህሉም አብሮ የሚነሳ ነው። እሱን አንተ ላይ ማየት ችለናል።
ያው ልጅ ተወልዶ የሚያድገው ያው አካባቢውን መስሎ ቤተሰቡን መስሎ ነውና ከዛ አንፃር ያው ቅድም እንዳልሽው የጉራጌ ማህበረሰብ ያው ከትንሽ ተነስቶ ትልቅ የመሆን ተምሳሌት መሆኑ መላው የኢትዮጵያ ሕዝብ የሚያውቀው ነገር ነው።
እውነት ነው።
ከዛ አንፃር እንግዲህ የአባቶችን ፈለግ ወይም የታላላቅ ወንድሞችን ፈለግ በመከተል ከሀገር ቤት መጣሁ። የመጀመሪያ ዙር በቃ እንደተባለው ሊስትሮ አብዛኞቻችን አሁን የምንሰራው ስራ ነበር።
አዎ፣
ከሊስትሮ ከዛ ሎተሪ ማዞር፣ ብዙ ብዙ ሱቅ መክፈት፣ እነሱ ነገሮች ሂደት ፈጥረን ምናልባት እንደውም በዛ ሂደቴ ላይ ወደ ሙዚቃው ዓለም ከመግባቴ በፊት የማልረሳው ነገር አንድ ምን አለ መሰለሽ፣ ወንድሜ ልክ ነፍሱን ይማረው አሁን በህይወት የለም፣ የሆነ ሱቅ ከፍቶ ሰጠኝ።
ያልዳሰስከው ነገር የለም። እሺ፣
ሱቅ ከፍቶ ሰጥቶኝ እኔ በጣም በቃ ያችን ሱቅ እንግዲህ በጥሩ ሁኔታ በቃ ካፒታል ተሰጥቶኛል ወደፊት ተብዬ እንግዲህ የተላኩ ሰውዬ ከዛ በኋላ ይሄ ሙዚቃ ውስጤ ላይ ገባ ማለት ነው።
ተንቀሳቀስ ተብሎ
ከገባ በኋላ እዛ ሱቋ ውስጥ ላይ ቁጭ ብዬ ክራር አልችለውም፣ እስካሁንም ድረስ መቻል አቅቶኛል። በነገራችን ላይ ክራር ግን በጣም በህይወቴ በጣም የምወደው መሳሪያ ነው እና የሆነች ክራር ብቻ ገዛሁና ዝም ብዬ እዛ ሱቅ ውስጥ ቁጭ ብዬ በቃ ይህችን ክራር እየገረፍኩ ዝም ብዬ የውስጤን ስሜት ያው ህጉ የጠበቀ ባይሆንም የሆነ በቃ ፈጠራዎች የመፍጠር ምናምን ነገር ሙከራ አደርግ ነበር እና በዛ ሰዓት ላይ ያ ሱቅ እቃ እያለም ሰዎች መጥተው እቃ አምጣ ሲሉ የለም እያልኩ
ክራር ትወዳለህ? ውስጥን ያው ስሜትን ትገልጽበታለህ። ሙዚቃ እኮ የራስን ገበያ ትዘጋለህ።
እቃ የለም እያልኩኝ መስራት በሚገባኝ ልክ ሳልሰራው በአጭር ጊዜ ውስጥ አከሰርኩት።
ያሳዝናል። ሱቅን ያህል ነገር እንግዲህ ታምኖ ስራ ተብለህ ተሰጥተህ።
አከሰርኩት እና ወደ ሙዚቃው ስገባ ከገጠሙኝ ነገሮች አንድ መቼም የማልረሳው ነገር ያን ሱቅ ማክሰሬ።
እሺ፣
ከዛ በኋላ ምን ይሻላል ብለን በቃ እንደምን ሙዚቃው እንዲወጣ ምናምን ነገር ነፍሱን ይማረው ወንድሜ እሱ በቃ የአካባቢ ልጆች ከተባብረው የመጀመሪያ አልበሜ እንዲወጣ ተደረገ ማለት ነው።
የሙዚቃ ፍቅር እንግዲህ ሱቅህን እስከ ማዘጋት እስከ ማክሰር ከደረሰ እውነት ነው።
በጣም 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 እንጃ በኪነ ጥበብ ውስጥሽ ላይ እንትን ካለ እኔ እንጃ
ምንም ሌላ ነገር እኮ አይታየም። በቃ ፍቅሩ ካለ ያው የእሷን ውጤት ደግሞ አሁን እያየን ያለ ነው።
በጣም ከባድ ነው። አዎ እግዚአብሔር ይመስገንና ጥሩ ነው። አሁን እስካሁን ከዛን ሰዓት ጀምሮ ማህበረሰባችን ላይ በሙያችን ያው እያገለገልን ካለን ሰዎች መሀል አንዱ እኔ ነኝና ማለት ሱቁ ቢከስርም በሙያው ግን አልከሰርኩበትም።
አዎ፣ ደስ የሚለው እሱ ነው።
አንደኛ አልከሰርኩበትም ስልሽ ከጥቅማ ጥቅም ወይም ከራስ ጥቅም በላይ ደግሞ ማህበረሰብሽን ማገልገል ማህበረሰብሽ ወይም ደግሞ ይህን ያህል የህዝብ ፍቅር ማግኘት መቻል ራሱ በጣም ከትርፍ በላይ ትርፍ ነውና ተሳክቷል።
እውነት ነው። ተሳክቶልኛል እያልክ ነው። እውነት ነው።
እግዚአብሔር ይመስገን።
እኛ ምስክር መሆን እንችላለን።
አዎ
የተለያዩ መድረኮች ላይ እንግዲህ ደስ በሚል ሁኔታ ስትጫወት ብዙዎች ያውቁሃል ከካሴቱን በተጨማሪና የተለያዩ ሀገሮችም ደግሞ ዞረህ የሙዚቃ ስራዎችን የማቅረብ እድሉ ነበረ። ከዛ ጋር ተያይዞም ገጠመኝ አይጠፋም ብዬ አስባለሁ። እስኪ ፈገግ የሚያሰኝ ካለ።
ከሀገር ውጭ አይደለም። በዚህም የእያንዳንዱ ውሏችን የእያንዳንዱ ቀን ውሏችን ብናየው በገጠመኝ የታጀበ ነው እና ምናልባት ይህን ያህል በስፋት እንደዚህ የሰፋ ሀገራትን ባልሄድም ምናልባት አውሮፓን፣ ጀርመን ሀገር የመሄድ እና የጀርመን state ኦች ላይ፣ የተለያዩ state ኦች ላይ ስራ የመስራት እድል ገጥሞኛል።
እውነት ነው።
ከዛ ፍራንክፈርት ላይ በየአመቱ በጣም ትልቅ የመስቀል በዓል ይከበራል እና ያ በዓል የተለያዩ ታላላቅ አርቲስቶቻችንም ሄደው ፕሮግራም ሁሉ ሰው ይሰርተዋል። እና ጀርመን ልንሄድ እዚህ ሀገር እንግዲህ እቃችን ምናምን ጭነን እንግሊሽ ገብተን ኤርፖርት ውስጥ ማለት ነው፣ እቃችን ጭነን ምናምን ነገር ጋራ ልክ ይሁን እዛም ዱባይ ሊሄዱ እነሱ ሰብሰብ ብለው ነበር። ከእነሱ ጋር ቆሜ ወሬ እያዳመጥኩ እያለሁ እቃዬ ተጭኗል። አውሮፕላን አመለጠኝ።
እንዴ፣ እቃ ቀድሞ ሊደርስ ነው።
ይኸውልሽ እቃው ተጭኗል ምናምን ነገር። ከዛ ተጠርተን የአውሮፕላኑ በር ወደ አውሮፕላኑ መግቢያ ጋር እስኪከፈት ድረስ እዛ ጋር ያው ሰው ያወራል። በጣም ደግሞ ያስቸግራል። የኢትዮጵያ አየር መንገድ ውስጥ ይሄ ስምሽ ቢጠራ ራሱ አይሰማም፣ ያስተጋባል።
ያስተጋባል። አዎ፣ ልክ ነው።
የማስተጋባት። እኔ ለካ አጠገቤ ደሳለኝ መርሻ፣ ደሳለኝ መርሻ፣ ደሳለኝ መርሻ ቢባል ምንም እኔ እዛ ጋር ወሬ ቀደዳ ይዣል።
አትሰማም። ምን አይነት እንደው ሞቅ ያለ ወሬ ቢሆን ነው እንዲህ ጉዞ እስከ መርሳት።
በቃ ያው የጓደኝነት በጣም እንደዚህ በቃ ያው አብረሽ የመጣሽም ሰው ስትሆኚ በጣም ብዙ ነገር ታወሪያለሽ እና በዛ አይነት ሁኔታ እያወራን ነበርና እንዲህ ነገር አልኩኝ። 4 ሰዓት ነው በረራ። ልክ ሲሄድ በሩ ልክ ሁሉም ሰው ተጠርቶ በሩ መጥቶ ክርችም ሲዘጋ ደረስኩ ማለት ነው። እህቴ ደሳለኝ መርሻ የት ነበርክ ስትጠራ፣ የት ሄደህ ነው ምናምን ስትለኝ፣ እሺ በቃ ተዘጋ። አሁን ምንድን ነው ማድረግ ያለብኝ ነው ያልኳት።
ወደ መፍትሄው።
ምን ላድርግ አልኳት። ምን ላድርግ፣ እቃው ተጭኗል። ምንድን ነው? ሂድና እዛ ጋር ሂድና reception እንደዚህ እንደዚህ እቃው መጫኑን እንደዚህ አውሮፕላን እንዳመለጠ ተናገር ተባልኩኝ። ሄጄ ነገርኳቸው። ወዲያው ቀጥታ ቀድሞ ተደወለ ነው ተደወለ፣ እዛው እዛ ተደውሎ እንደዚህ እንደዚህ እቃው እንዲያዝ በቃ አውሮፕላን እንዳመለጠኝና እቃው እዛው እነሱ ጋር እንዲቀመጥ ምናምን ተደረገ ማለት ነው።
ቀጣይ flight። እነሱ ጋር እንዲቆይ
ከዛ በኋላ በማግስቱ በተጠባባቂነት ጠብቅ ተባልኩ። እኔ አሁን በጣም የከበደኝ ነገር ቤተሰብ ተሰናብቼ የሄድኩ ሰውዬ ቤት ውስጥ
እንደገና እመለሳለሁ።
በጣም በቃ ከበደኝ። በቃ እንደምንም ብቻ ያው ሊገጥም የሚችል ነገር ስለሆነ ራሴን አጽናንቼ አዎ፣ ከዛ 100 ብር፣ $100 ማለት ነው።
ደግሞ ምክንያቱ እኮ ነው የሚያዝናናው።
$100 ጭማሪ ከፍለሽ በማግስቱ በረርኩ። የዕለት ዕለት ፕሮግራሙ ልክ የዕለት ዕለት ደረስኩ።
ደረስክ።
ዱባይም ራሱ ከጓደኞቼ ጋር በጣም ብዙ አርቲስቶች ሆነን ነበረ። በጣም ትልልቅ አርቲስቶች ጋር አብረን ነበር የሄድነው። በተለይ የአባይ የህዳሴን ግድብ በተመለከተ አንዳንድ ስራዎች ገቢ የማሰባሰብ ሁኔታ ለመፍጠር እና በሄድንበት እዛ ሀገር ያው ህንፃው ያው ጫካ ነው። በቃ ልክ የኛ የሆነ ጫካ ውስጥ ከገባሽ እንዴት ነው ዛፎቹ የሆነ መለየት አይከብድሽ?
አዎ። ያው በርካታ ህንፃዎች ስለሚኖሩ።
በጣም በርካታ ህንፃ ነው። ሁለተኛ ነገር ደግሞ ይሄ የመግቢያ መውጫቸው በቃ አንድ አይነት ባህሪ፣ አንድ አይነት ያህል እና የሆነች መንደር ውስጥ ገብተን በሆነች አንድ ቅያስ ብቻ የሆነ አንድ እግር ያምልጦኝ ሽል አልኩኝና ዞር አልኩኝ መሰለኝ እና እዛ ቦታ ላይ በየት በኩል እንደገባሁ በየት በኩል እንደወጣሁ ጠፋሁ።
አብሮህ አልነበሩ?
አብረን ነን ያለ ነው። እነሱ ተከታትለው እነ ተስፋ ያሉ አሁን እነ ታደለ ገመቹ፣ እነ ብርሃኑ፣ በቃ ብዙዎቻቸው ነበሩና እነሱ በአንድ group እንደዚህ ተሰባስበው እየሄዱ እኔ ስንቀዠቀዥ የሆነ ቦታ ዞር አልኩኝ ማለት ነው።
ድንገት ተለይተህ። አንድ ቦታ ገባ።
እዛም አካባቢ የሆነ አንድ ኢትዮጵያዊ ልጅ ነበርና ያው ጉዳይ የሚያስጎበኝ ነው። ከዛ በኋላ በቃ ፍለጋ ፍለጋ በኋላ በመደዋወል በምናምን ያለሁበት ቦታ ተናግሬ እነሱ በጣም ርቀውኝ እንደሄዱ በቃ ብቻ እንደዚህ ስጨነቅ በጣም እኔ በህይወቴ የማልረሳው እንደዚህ በቃ ስጨነቅ አንድ ኤርትራዊ ሰው አገኘ።
ፍለጋው ነው።
በጣም የሚገርም ዳንኤል ነው የሚባለው እሱ። በህይወቴ ያረሰው ማለት ግን አሁን አድራሻው ማግኘት እንትን አለብኝና ምን ሆንክ አለኝ። እንደዚህ እንደዚህ ከጓደኞቼ ጋር እንደዚህ እንደዚህ አብሮ መጣሁና እዚህ ጋር በቃ ተሸዋወደ። ከዛ ከእነሱ ጋር ተደዋወለና መኪና ውስጥ አስገብቶ ወስዶ ከእነሱ ጋር የቀላቀለበት ቀን ያቺ አዎ ተገናኘን።
በመጨረሻም ተገናኘ።
በዛ በኋላ ተያይዘን ወደ ሀገራችን መጣ መሰለኝ በማግስቱ።
አዎ እንደዚህ እኮ ነው ለስራ የተለያዩ ስፍራዎች ላይ ስትሄድ ለየት ያሉ ገጠመኞች አይጠፉም ብዬ ነው።
እውነት ነው።
ከስራዎች መካከል እንግዲህ በቶቶት የተሰኘ ሙዚቃ አለህና ያ ደግሞ ጥንካሬን፣ ስራ ላይ ማተኮርን ድጋሚ ላንሳውና እንግዲህ የጉራጌ ማህበረሰብ በብዛት የሚታወቀው ጠንካራ ሰራተኛ በመሆኑ ነውና ራስ ላይ ለውጥ ማምጣት የሚችል ነው። እዛ ላይ ትኩረት ያደረገ ነው ሙዚቃ። ክሊፑ አሰራሩ ምን ይመስላል? ስለ ሙዚቃው እስኪ አንዳንድ ነገር እናውራ።
አሁን በቶቶት ማለት በመስራት ነው የሚለው። አጠቃላይ ምንድነው የሚለው? የጉራጌ ማህበረሰብ ያለውን የስራ ባህሪ ገጽታን ወክሎ የሆነ እንትን የሚል ነው ማለት በቃ ሊስትሮ፣ ቆሎ አዙሮ፣ ሎተሪ አዙሮ፣ ምን ብሎ ምን ብሎ ህንፃ የሆነ የመስራት አቅም ያለው ማህበረሰብ፣ የስራ ፈጣሪ፣ የዕቁብ የአክሲዮን ፈጣሪ፣ በቃ እንደዚህ አይነት በቃ በእንዲህ አይነት የእድገት ተምሳሌት የሆነ ማህበረሰብ እንደመሆኑ መጠን በቃ ያን ተግባሩን የአባቶቻችን ልፋት እንደውም ይገርምሻል፣ በጣም የሚገርመው በአባቶቻችን ልክ አይደለም አሁን ያለው ወጣት ስራ ወዳድነቱን ማለት ነው። አብዛኞቻችን ብዙም ይሄ ለስራ ትኩረት የምንሰጥ ሰዎች አይደለም። ግን ልጆችም ሆነው ደግሞ የአባቶቻቸውን ፈለግ ተከትለው በጣም በጥንካሬ ተቋማትንም ድርጅት ምናምን አካባቢን ጠብቀው እያስቀጠሉ መሆናቸውን ስታይ አንዳንድ ቦታ ላይ ልጆች ደስ ይለዋል። ከዛ ባሻገር ግን በአጠቃላይ የአባቶቻችን ማነው የስራ ቴክኒክ እና ብርታት
ምሳሌ መሆን የሚችል
በጣም በጣም የማይረሱ ናቸው ማለት ነው። በሌሊት ሌሊት ሌሊት 10 ሰዓት ተነስቶ ወደ ስራ የሚወጡ አባቶች ነበሩ። በእውነት ድሮ አሁን ዛሬ ትልልቅ ደረጃ ሆነው የምታያቸው ሰዎች ዝም ብሎ ከመሬት ተነስቶ አይደለም ትልቅ የሆኑት። በጣም ዛሬም የፈለገ ጥግ ደርሶ ራሱ ዛሬ ራሱ ማረፍ የማይችሉ፣ በቃ ማረፍ መቀመጥ የማይወዱ እኔ የሚገርሙኛል አንዳንድ ሰዎች ማለት በቃ መቀመጥ አይወዱም።
ያሳለፉት በጣም በርካታ ፈታኝ መንገድ ይኖራል። ስራ ስትለምድ እኮ እንደዛ ነው።
ዛሬ እኮ ከአንድ እንጀራ በላይ እኮ አይበሉም። ግን ይሄ ሁሉ የድርጅት ማአት የፎቅ ማአት ሲሰሩና ዛሬም 10 ሰዓት 11 ሰዓት ተነስቶ ስራ የሚሰሩ በጣም ትልልቅ ሰዎች አሉ። እና ይሄ ባህሪ ያው በቃ የስራ ልምድን እንትን የሚለው እና በቶቶት በአጠቃላይ ክሊፑ የተሰራ ሁኔታው ያው ቶቶት አንዳንድ ጊዜ ቶቶት ክትፎ ቤቱን ታውቂዋለሽ?
አዎ፣ እሱን የሚመስላል እኮ በቶቶት ሲባል።
ቶቶት ያው ጠንክር እንግዲህ እሱም በጣም እነዚህ እንደ ምሳሌ ከሚነገሩ ሰዎች መሀል አንዱ እሱም ተጠቃሽ ሰው ነው። በጣም ከትንሽ ተነስቶ ትልቅ የሆነ ሰው ነው። በሱ ልክ በየደረጃው ያሉት ለምሳሌ የወደ አቢሲኒያ ብትመጪ የወደ አቢሲኒያ በጣም ትእዛዙ በጣም የእሱ ታሪክ ራሱ ብታይ የእያንዳንዳቸው የዘነበች የወህሚያ ክትፎ ብትመጪ በነገራችን ላይ ሁሉንም ያፈራችው እሷ ነች።
የተለያዩ ባህልን የሚያስተዋውቁ።
የወደ አቢሲኒያንም ቶቶትንም ሌሎች ሌሎች ክትፎ ቤቶቻችንም እንትን ያለችው እሷ ነች እና የእሷ መሰረት አመጣጧ ራሱ በምታወራው ሁኔታ ስታየው
ጥንካሬን ይገልጻል።
ጠንካራነት ነው። ያን ባህሪ ነው የሚገልጸው። እና ጠንክር እንዳጋጣሚ ይህን አልበም እንደለቀኩት ሰማው። ከሰማው በኋላ ደስ አለው። በቃ የገለጽኩበት መንገድ ደስ አለው፣ ደስ አለው። ሁሉንም ታጋይ የጉራጌ ሰዎችን የሚወክል መሆኑን በቃ በዛ የገለጽኩበት መንገድ ደስ አለውና ይሄ ከወጪውን ይሸፍናለሁ ክሊፑን ስራው አለ እና ወጪውን በሱ ተሸፍኖ ክሊፑ እንግዲህ ያው እንዳየሽው በጣም ጥሩ የሆነ ክሪስ ፕሮዳክሽን የሚባል አለ።
ክሊፑ ተሰራ።
እንግዲህ ከሱ ጋር እንትን በማለት ክሊፑን ያሰራው ጠንክር ነው።